አዳም ልጆች ነን። አዳም አብራክ የወጣን እንጂ ከራሳችን በየጊዜው በየራሳችን የወጣን አይደለም። አቤቱ ከአዳም አብራክ ያወጣንንና አዳም ባዘኑ በጸሎቱ ይቅር እንዳልከው የአባታችን የአዳምን የእናታችን የሔዋንን ልቅሷቸውን ሐዘናቸውን ሰምተህ አቤቱ የመዳንን ተስፋ እንደነገርካቸው አቤቱ ተስፋ እንዳይቆርጡ ያረካቸው እኛንም በኃጢአታችን ብዛት በሰውነታችን ክፋት በከንቱ እንዳንቀር የመዳንን ተስፋ ንገረን። መንግሥተ ሰማያትን አቤቱ እንዳለችን አቤቱ እንወቅ። ይህ ዓለም ኃላፊ ነው። የማታልፈውን መንግሥተ ሰማያት ያደልከን አንተ ነህ። ሁለቱን ዓለማት ያገኘ ማን ነው ቢሉ፣ ሁለቱን ዓለማት ያገኘው ቢሉ አዳም ነው። አቤቱ አለ። ሁለት ዓለማት በምን አገኘ አዳም? ደካማ አይደለም ቢሉ በይህ ዓለም አቤቱ ብዙ ተባዝሑ የሚለውን ምድርን ፍሬ በልቶ እንዲኖር ኋላም ደግሞ በዚህም ደግሞ በከበረ ሥጋው በከበረ ደሙ መንግሥተ ሰማያትን እንዲያገኝ አቤቱ ሁለትን ዓለማት ሰጥቶታል። አዳም ሁለት ነገር አለው። አዝነ ዚሃ ትነጽዎሙ ለይእቲ ይላል። ሁለት ዓይን ያለው አንዲቱ ጉድፍ ቢገባባት በአንዲቱ ተስፋ አለው። ግን አንዲት ዓይን አንዲቱ ብትጠፋ ምንም ተስፋ የለውም። እኛንም አቤቱ በሥጋ ሟች ብንሆን አቤቱ በነፍሳችንም በሥጋችንም ማታልፈን ማትጠፋ መንግሥተ ሰማያትን አድሎናል አድሎናል። ስለዚህ ነው እንግዲህ ወገኖቼ ሆይ በዚህ ነው እግዚአብሔር አምላካችን ብዙ በጥቂቱ ረጅሙ ባጭሩ ይሄ ነው። ማልቱ ሌሊቱ የእሱ ነው። ይህንን ቀን ይህንን ሰዓት ለባረከልን ከቀን ወደ ቀን ዘመን ወደ ዘመን ላሸጋገረን ልዑል እግዚአብሔር በቅዱሳን አባቶቻችን ምክንያት አቤቱ ስማቸው በሚጠራበት ታሪካቸው በሚነገርበት በዚህች ቦታ አሮን በተባሉ ብዙ መከራ ተዋጥተው ድል አድርገው በዛሬይቱ ዕለት ዕረፍትን አግኝተዋል። በዛሬውም ዕረፍታቸው መታሰቢያቸው ነው። ዝክር ለመዘከረ ስማቸው ለጠራ ይችን ቦታ ለተረገጠ አቤቱ ምን ያህል ክብር እንደሚያገኝ እውነት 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 ብለን እንቀበል። አዎ መጠራጠር የለባችሁም። ሰው ላይ እንዳ ዝም ብለህ ለአሊባልታ ትመጣለህ። አሊባልታ እንዴት ነው? እግዚአብሔር በተግባር ነው የሚጠይቀን፣ በስም አይደለም። በስምማ ምንድን ቢሆን ጳጳስ ተብሏል፣ ንጉሥ ተብሏል። አይ በስም አይድንም። በስምማ ከሆነ ዲያብሎስም ሳጥናኤል ተብሏል። ሳጥናኤል ማለት ሳጥናኤል የመጀመሪያ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ አፍኒን ተብለው ይጠራሉ። በስም አጠራር ዲያብሎስ አልዳንም። አዎ ሰው በስራ ነው። ጻድቃን ሰማዕታት የተባሉ መከራውን ጥለው የክርስቶስን መከራውን እያሰቡ እያለቀሱ ነው። ዛሬ መነኮሳት፣ አይ ጉድ፣ አይ መነኮሳት፣ አያ የዛሬው መነኩሴ ያለ መብል ነው። መነኮሳት መነኮሳት ተብላችሁ መናንያን ትባላላችሁ። ሴቶችም ወንዶች መልኩሳችኋል። እንዴት ነው ምንኩስና? እንዴት ነው? ከምንድን አገኛችሁት? የት መጣ? አዎ ምንድን ነው? ይህንማ ካሰባችሁ ካወቃችሁ ከክርስቶስ ነው የመጣው። ክርስቶስ ከክርስቶስ መጣ። ቆሞ እንደሆነ አክሊለ ሦክ ነው። ቅናተ ዮሐንስ መከራ የተቀበለበት ነው፣ የተገረፈበት ነው። አምስቱ ቅንዋት አለ ሳዶር፣ አላዶር፣ ዳናት፣ ሮዳስ አለ። እጆቹ እግሮቹ የተቸነከረበት ነው። እንደገና የውሃው ባለቤት የምንጩ ጌታ እኛ መርጠን ጥሩ የሚሆን ውሃን ወይም መጠጥ እንፈልጋለን። ይህ ሁሉ ባለቤት የሚሆነውን ጌታዬ፣ አዎ ጌታ የራሱ ሲሆን ውሃ ጠማኝ ቢላቸው የመረረ ሐሞትን አንጀት የሚቆርጠውን ሰውነት የሚጎዳ መራራ አቅርበውለታል። ይህን ሁሉ የቻለ የታገሰ አምላክ ነው። ይህንን ነው መነኩሴ መቁጠሪያ ይዟል። እንዲያው እኔማ የሚገርመኝ የስምንተኛው ሺህ በኋላ ዘመን ይደርሳል ብሎ የተናገረው ቃላት እየተፈጸመ ነው። የዚያን ጊዜ ጦጣ እንዲሁ አሁን ጦጣ እንዲያው ሀመሸ ወዲህ ትሕትና አላት። ሀጦጣ አንገት መቁጠሪያ ተንጠልጥሎ ይገኛል አለ። ከውሻ ደግሞ ምላስ አፍ ደግሞ ክቡር ደሙ ቅዱስ ሥጋው ተንጠልጥሎ ይገኛል አለ። አቤት አቤት! በጦጣና በውሻ እኮ ነው የመሰለ። አሁን ጦጣ መቁጠሪያ የምትይዘው ለትሕትና ነው። ሄዳ የገበሬውን ስታስለቅስ፣ ሰብሉን ስትበላ፣ ሸውጡን ስትበላ፣ ገበሬ ስታስለቅስ የምትውል ናት። ሀሷ ግን መቁጠሪያ ይገኛል አለ። እንዲሁም እኛም እምነት የሌለን ወገኖቻችን እያስለቀስን እየበደልን መቁጠሪያ አንገታችን አስረን መገኘታችን በማን ነው? ገበሬውን በምታስለቅስ ጦጣ ተመስለናልና።
ያ ትንቢት ይፈጸም ዘንድ ዛሬ ቆብ የሌለበት የለም፣ መቁጠሪያ አንገቱ ያላሰረ የለም። እውነት ይሰራበት ይሆን? አባቶቻችን ግን ይህንን ያደርጋሉ። ይህንን ከያዙ በኋላ ይሰግዳሉ፣ ይወድቃሉ፣ ይነሳሉ፣ ያለቅሳሉ። ለምን አለ? ኃጢአትን በደልን ሳይኖርበት እኛን ለማዳን በእኛ መከራ እሱ ገብቶ የእሱን መከራ ለእኛ ሕይወት የሆነና አምላክ አቤቱ ይቅር በለን ማረን እራራልን እያሉ እየወደቁ መውደቁን አቤቱ ጌታዬ መረገጡን በጥፊ መመታቱን እያሰቡ እያለቀሱ ይኖራሉ። አዎ እና ነው። ዛሬ ደግሞ አዎ ቆቡ መለመኛ ሆነ፣ የብር መጠራቀሚያ ሆነ፣ መሸከፊያ ሆነ። ወዮ ለኛ፣ ወዮ ለኛ፣ ወዮ በስምንተኛው ሺህ ላለንበት በአሁኑ ሰዓት ለተገኘነው ፍጡራን አቤቱ ጌታዬ ሆይ ምን ያዝናናን ይሆን? ክፋታችን ተንኮላችን ያድነን ይሆን? ምቀኝነታችን ያድነን ይሆን? መተታችን ያድነን ይሆን? አይሆንም፣ አይሆንም፣ አይሆንም። ዛሬ መተት ነው፣ ደፍተራ ይባላል። ደፍተራ ማለት ምን ማለት ነው? ደፍተራ ማለት ታቦተ ጽዮን አስርቱ ቃላት የሚገኝባት ድንኳን ናት፣ ቤተ መቅደስ ናት። አዎ በዚህ ውስጥ በደፍተራይቱ ውስጥ ምን ነበረ? አፍኒና ፊናስ የኤሊ ልጆች የማይገባ ስራ ይሰሩ ነበር። አያችሁ፣ አፍኒና ፊናስ የማይገባ ስራ ይሰሩ ነበረ። ምን እያሉ? እግዚአብሔር የሚመሰገንባት አስርቱ ቃላት ያለባት ታቦተ ጽዮን ተብሎ የተሰየመባትን ቦታ ድንኳን ምን አደረጉ? የሥጋ ፈቃድ መፈጸሚያ ያደረጓት ነዋ። እየየየየየ መልከ መልካም ሴቶቹን የደም ግባታቸውን በማማሩ እየመረጡ ከዚያ የሚጫወቱባት ሆነ። ደፍተራ ኦሪት አላት። ደፍተራ ማለት ድንኳን ናት፣ እግዚአብሔር መገኛ። ያችን ያሉ እግዚአብሔር ተቀየመና ምን አደረገ? አየት እግዚአብሔር ተቀየመና አባቶቻችን እነ ሙሴ፣ እነ ኢያሱ፣ እነ ኤሊ ይዘዋት የነበሩትን ልጆቹ ግን የሴት መቃጠያ ያደረጓት። በዚህ እግዚአብሔር ቢቆጣ መቅደሱን፣ ዛር ቢቆጣ ፈረሱን ይላሉ። የዛር ማደሪያው ማን ነው? የዛር ፈረስ ማን ነው? ሰው ነው። የተቆጣ ጊዜ ሰውን ምን ያደርገዋል? ከአመዱ ነው የሚያንቦራቡረው። ኋይ ኋይ ይላል። ያን አመድ እሳት ያስጎርሰዋል። አዎ ይሄ ነው። ዛር ቢቆጣ ፈረሱን፣ እግዚአብሔር ቢቆጣ መቅደሱን ያለው ይሄ ነው። እግዚአብሔር ቢቆጣ መቅደሱን አለ። አገልጋዮቹ በዚያ ውስጥ የማይረባ የማይጠቅም ስራ ሲሰሩ ጠላትን አስነስቶ ያጠፋቸዋልና ነው። አፍኒና ፊናስ የተባሉ የኤሊ ልጅ ናቸው። የአባታቸውን ምክር አልሰማም ብለው የአባቶቻቸውን ስራ አጥፍተው ያችን የደብተራ ኦሪት በኦሪት የነበረችውን ድንኳን ቤተ መቅደስ እንዲሁ የሥጋ መፈጸሚያ አደረጓት። እግዚአብሔር ተቆጥቶ የኢሎፍላውያን አስነስቶ፣ አዎ፣ በኢሎፍላውያን እጅ እንዲወድቁ አደረገ። ይሄ ነው። ዛሬሳ እንዴት አድርጎ በማን እጅ ነው የጣለን? አረመኔ በሆነው ርኅራኄ በሌለው ትንሽ ትንሽ የሰውን ምን እንደማይመስል ከዶሮ ጫጩት ወይም ከሌሎች እንስሳት አሳንሶ የሚታይ ተመልከት። ጠላት ላከብን፣ ጠላት ላከብን። ለሰው ልጅ ምንም ርኅራኄ የሌለው፣ ለሰው ልጅ ይሄ ነው የማይል፣ ጥቂት የማይጸጸት፣ ጥቂት የማይቆጨው ያ ሆኖ ያለንበት ማን ነው? ኧረ ሁለቱም አንድ ሆነዋል። ሁለቱም አንድ ሆነዋል። ማንና ማን? ጳጳሱና ንጉሱ። የእግዚአብሔር ሕንፃ እየፈረሰ፣ የእግዚአብሔር ሕንፃ እየፈረሰ እነሱ ብር ይሸክፋሉ፣ በሌላ ያሟርታሉ። እግዚአብሔር ክርስቶስ በዚህ ተቆጣና ለሁሉም ችግር ፈጠረ። ኢትዮጵያ ተበታተነች፣ ተገነጣጠለች። አንድ የነበረችው ኢትዮጵያ፣ አንድ የነበረችው፣ በአንድ ትጠራ የነበረችው፣ በዓለም ሁሉ በልጣ ከፍ ብላ የምትጠራው ኢትዮጵያ ዛሬ ግንጥልጥል ብላ የአሕዛብ የአረመኔ መሳቂያ፣ መጫወቻ፣ መገላለጫ ሆነች። አቤት አቤት! እንዲህ ያለችውን ሀገር እንዴት አድርገን አበላሸናት። አረም አረም እኮ ነው የበቀልንባት ጉድፍ። አቤቱ ጌታዬ ሆይ ከዚህ ሁሉ መከራ የምታድነን አንተ ነህ። ልቦና ስጠን። ለአንተ የሚሳንህ ነገር የለም፣ የሚቸግርህ ነገር የለም።
አቤቱ ለሰው ልጅ ልቦና ትሰጣለህ፣ የጠፋውን ትፈልጋለህ። አቤቱ ጌታዬ፣ ሁሉም ቢሆን ለአንተ የሚደበቅ የሚሰወር የለም። ሲኦል ቢገቡ ጨለማ ቢገቡ በብርሃን ሁሉ ታመጣቸዋለህ። አቤቱ ጌታዬ ኢየሱስ ክርስቶስ ዛሬም ልቦና ስጠን። ዛሬም ወደ ጨለማ ጉዞ ሄደናል። ዛሬም ወደ ጨለማ እየሄድን ነው። ወደ ዲያብሎስ ተገዥነት እየሄድን ነው። ለመቀጥቀጥ እና ለማልቀስ ወደ ዲያብሎስ እየሄድን ነው። ዲያብሎስ እንደ ማር እንደ ወተት እያጣፈጠ ኃጢአትን ከኃጢአት ላይ እየጨመረብን ነው። ከኃጢአት ኃጢአት ላይ የምንጨምር፣ ከመከራ ላይ መከራ የምንጨምር ወዮ ለእኛ ላለነው ዘመን ወዮ ነው። እንግዲህ ሌላ የለውም። ወዮ ከዚህ መከራ ታድነን ዘንድ ጌታዬ ፈጣሪ መድኃኒተ ዓለም እባክህ ፈቃድ ይሆንልን። ከዚህ መከራ፣ ከዚህ ጽኑ መከራ። አቤቱ ጌታዬ ሆይ፣ በሲኦል ከሄደ በኋላ ማን ያመሰግናል አላጡ። አቤቱ ጌታዬ ሰው አድርገን አሉ። አንተ መሐሪ የምትባለው ንጹሐንን በመማርህማ አይደለም የምትመሰገነው። እንደኔ ያለውን ወራዳ፣ ሌባ፣ ቀማኛ፣ አጭበርባሪ፣ አምልኮ ባዕድ የምታደርግ ማደርግ እንደኔ ያለውን ስትምር መሐሪ ትባላለህና፣ አቤቱ ጌታዬ ኃጥአንን ስትምር ነው መሐሪ የምትባለው። ንጹሐንማ በንጽሕናቸው በቅድስናቸው ይባላል። አቤቱ ኃጥአንን ስትምር የኃጥአን መሐሪ እሱ ነው ትባላለህ፣ ትመሰገናለህና እባክህ ኃጥእና በደለኛ የሆነውን እኛን እባክህ ልቦና ሰጥተህ መልሰን፣ ወደ አንተ እንመልሰን፣ ልቦና ስጠን፣ ፈሪሃ እግዚአብሔርን አሳድርብን፣ ድፍረት አብዝተናልና። ግበረ ይሁዳ ለእስኬሌጽዮሙ ሠራዒተ ዐጸለ ዜከነ አለ። አይ እናቴዋ፣ እስቲ ዛሬ የሰው ልጅ አእምሮ የነሳን፣ ዘመኑን ተከትለን የምንሄድ፣ እንደ ንፋስ የምንሮጥ ውሸታሞች፣ ቀጣፎች፣ አጭበርባሪዎች፣ እስቲ አንድ ነገር ልንገራችሁ። እስቲ ወደ በረሃው እንሂድ። እስቲ ወደ ታች ወደ በረሃው ጨረታ ወደ ሆነው ፀሐዩ ዋዩ ወደ በዛበት ወደ በረሃው እንሂድ። ወደ በረሃው ብንሄድ እነማንን ነው የምናገኘው? በለኝ። በበረሃው ሄደን ማን እናገኛለን? ክብረ ቅዱሳን ከዓለም ተለይተው በበረሃው በጫካው በዋሻው ከአራዊት አናብርት ጋር ያሉ እንደነ ገብረ መንፈስ ቅዱስ እዚያ ጋር የሚጫወቱ ሕይወትን ተሰጥቷቸው ያሉ አሉ አሉ። የእነሱ ጸሎት እኮ ነው የያዘን እንጂ ዓለም ትደመሰስ ነበር እንደ ሰባ ትካት አሉ። ዛሬ መጥተው እነዚያ መጥተው ቢያስተምሩ አቤት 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 ዓለምን ሊያደርጉ ይመጣሉ። ወደ ይስን የሚያደርጉ ይጨመራሉ። ጌታ ዓለምን ሊያድን እንደመጣ ዓለምን ሊያድን መጥቶ ማን ተቃወመው? ካህናት ናቸው። አሁን እነዚያ የበቁ በበረሃ የነበሩ ቢመጡ ሊቀ ካህናት ነው። እነሱ ናቸው። የት አባቱ የእኛን ማዕረግ ሊወስድ፣ የእኛን ሊያሳንስ፣ ወግድ አንተ ማስታወቂያ የሌለህ ፈቃድ የሌለህ ብለው ያባርሯቸዋል እንጂ እንስማቸው አይሉም። ዛሬ በይህ የሰው ልቦና ደንዳና በመሆን በበረሃ ላይ ግን አሉ አራዊት ጋር እየተጫወቱ። አቤቱ አራዊቶችም እንደዝም ብለው እንደ ገብረ መንፈስ ቅዱስ አናብርቱ አናብስቱ ደስ እያላቸው እንደሚኖሩ አራዊት ገድሎች አሉ። እስቲ ወደ ታች ወደ ተቆላው እንሂድ፣ ወደ በረሃው እንሂድ፣ ወደ ጫካው እንሂድ፣ ሰው ወደሌለበት አውሬው ሁሉ ባለበት ብንሄድ እነማን እናገኛለን? ቅዱሳን እናገኛቸዋለን። ወገኖቼ ሆይ፣ ግበሩ ይድኅኑ ለአስቤ ለዘመራዲ ላቤኮነ መብራ በኃይል ይላል። እነሱም እንዲህ ይላሉ፣ አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ፣ እባክህ ልቦናቸውን መልስላቸው፣ እባክህ ምሕረት ላክላቸው። ሰውን ለከንቱ አልፈጠርከውም፣ በአምሳልህ በአርአያህ የፈጠርከውን ሰው በከንቱ እንዳይወድቅ ብለው እነሱ ይለምናሉ። በእነሱ ልመና በእነሱ ጸሎት ናት እንጂ አቤት በፈረንጅ መሳሪያ በአውቶማቲክ በሚሳኤል በዚህ መሳሪያ አገር ሊጠበቅ፣ ኧረ ወለ ራሱን የማይጠብቀው እንኳን አገር ሊጠብቅ። አቤት ዛሬ ፋኖ መከላከያው በለው በለው ይላል። ራሱን ሕይወት ሳይጠብቅ አገር ሊጠብቅ። ኧረ እንዲያው ወዲያ። ጌታዬ ሆይ ፈጣሪ ሆይ ለእነሱም ልቦና ስጣቸው። አለማወቅ ነውና፣ አለመመልከት ነውና፣ አለማስተዋል ነውና። አቤቱ በራሳቸው ኃይል በራሳቸው ኃይል እንሄዳለን ይመስላሉ፣ በከንቱ ናቸውና። ከንቱነቱን በነፍስም በሥጋቸው ከንቱ እንዳይሆኑ ልቦና አእምሮ አሳድርባቸው። አቤቱ እንግዲህ ወዲያ በቃችሁ፣ ይበቃል፣ ተው፣ ይበቃችኋል። እስካሁን ግዳያችሁ ደም ማፍሰሳችሁ ይበቃችኋል፣ ተዉ ብለህ በየልቦናቸው ገብተህ እንዲታረቁ፣ አጥፍተናል፣ ለካ በድለናል፣ ለካ ይሄ አለማወቃችን አለመስማታችን የእግዚአብሔርን ቃል ቸርነት አለማወቃችን እንዲሰኙ አድርጋቸው፣ ወደ ንስሐ እንዲገቡ አድርጋቸው፣ ሰላምነትን እንዲያገኙ አድርጋቸው፣ በነፍሳቸው መንግሥተ ሰማያት እንዲያገኙ በሥጋቸውም ወደ ንስሐ እንዲገቡ እባክህ ልቦና አእምሮ አሳድርባቸው። አምላኬ ፈጣሪ ሆይ። መሳሪያ ብዛት ይመስለዋል። አቤት አቤት። ወአምላኬ አምላኬ አንተ ነዝራ ይትረደይ ለዝረዱከ ንግረ ባይልከ መምና ብርሃን ዘባይምሮ አልባቲ ርገቤክሙ በበላዕት ገጽ በለቲ እንግረ ጸሎተ አሚን ከናገው ከመ መላእክት ለጺአቴ። ቅዱስ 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 እግዚአብሔር በሰማይ በምድርም በባሕርም በየብስም በቀላያት ካንተ በቀር ሌላ አምላክ የለም። አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ ማረን፣ አቤቱ ራራልን። እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነትህ ይሁንልን። አቤቱ አምላካችን ሆይ የሰማይ የምድር ባለቤቱ አንተ ነህ። ሁሉም ስልጣን ያንተ ነው። ስልጣን ያንተ ነው። በስልጣንህ አቤቱ ጌታዬ ሁሉን ታዝበታለህ። ሁሉም በስልጣንህ የሞተ ታድንበታለህ፣ የታመመ ታድንበታለህ፣ የተራበ ትመግብበታለህ። አቤቱ ጌታ ሆይ አንተ በስልጣንህ የቀረበውን ታርቅበታለህ፣ የራቀውን ታቀርብበታለህ። አቤቱ እንደ ማራቅ ዲያብሎስን ከመላእክት ለይተህ ጥለኸዋል። ከዲያብሎስም በታች ይሁዳን ከሐዋርያት ለይተሃል። ሰባልዮስን፣ መቅደሊዮስን፣ ነስጥሮስን ከመምህራን ለይተህ ጥላቸዋል። አቤቱ ጌታዬ እንደ ማቅረብ አቤቱ በአንተ ያመኑትን ወደ አንተ አቅርበህ ቤተሰብ አድርጋቸዋል፣ ደቀ መዝሙሮች አድርገዋል፣ ታዛዦች አድርጋቸዋል። አቤቱ መላእክትንም አቅርባቸዋል። አቤቱ ጌታዬ መላእክትም ቅዱስ እያሉ አመስግነውሃል። ከባሕርይ ከአባት አንድ መሆንህን አይተው አቤቱ ጌታዬ ዕጹብ ሥራ ድንቅን ሥራውን የማትመረመር ስለሆነ ቅዱስ ቅዱስ እግዚአብሔር አትመረመርም። አቤቱ ጌታዬ ዘላለም ትኖራለህ። አቤቱ ፊትም አንተ ነህ፣ ዛሬም አንተ ነህ። ለአንተ ቀን ውሳኔ አቤቱ ቀን ዘመን አልተወሰነልህም። ለእኛ ግን ውሳኔ አለ። ለ8 ቀን ብለህ ይችን ዓለም ለ8 ቀን ወስነሃታል። ለአንተ ግን ወደፊትም ወደኋላም ውሳኔ የለብህም። ቀንም የሚቆርጥ ቋሚ የለም፣ ዘመንም አይጥልም። ዘላለም ቅዱስ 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 ተብለህ የምትመሰገን ምስጋናም የባሕርይ ነው ብለው አቤቱ ያመሰግኑታል። አብ ሆይ ይችን ዓለም 8 ቀን እኮ ነው አላት። እንዲህ የሰው ልጅ ሞኝ ነው። እንዲህ የሰው ልጅ ሞኝ ነው። 8 ቀን ሲላት 10 እንኳን አልሞላችም። ለ8 ቀን እንደ ሲጓጓ ሲፈገመገም በከንቱ ነው። ለ8 ቀን ወሰናት። ለ8 ቀንም ተመልከቱ 7517 ዓመተ ምህረት ብሎ ተወሰነ። ምን ቀረ ማለት ነው? ከስምንቷ ቀን ተመልከቱት 483። 483 ታዲያ ምንድን አላት? ሺውን አንድ ዓመት አለው። ሺውን አንድ ቀን አለው። ሺውን አንድ ቀን አለው። አሁን ዛሬ ሺህ ያልሞላ ቀን አንድ ቀን ሲሆን የቀን እኩል አለን ማለት ነው። እንግዲህ ተመልከቱት። 500 ዘመን የቀን እኩል አለው። ከ500ው ቀን ደግሞ ምን ተጎደለ? 17 ዘመን ተቀነሰ። እያለቀ ሄደ። እንደ ጨርቅ እየተጎናጠለ እየተጎነጣጠፈ ሄደ። እኒህንም ቀኖች ለንስሐ ነበረ። ስለዚህ ግን እነዚህን ቀኖች በምን ልናሳልፋቸው ነው? እኛም በዘመናችን በወሬ፣ በውሸት፣ በቅጥፈት፣